ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ ልናደርሳችሁ ያሰብነው አንድ ትልቅ ሀሳብ አለ። እስከ መጨረሻው ካዳመጣችሁን በጣም የሚገራርሙ ሀሳቦች ታገኛላችሁ ብዬ አስባለሁ። በዛሬ ቆይታችን ወደ እናንተ ልናደርሳችሁ ያሰብነው ከአንድ ወንድ ጋር ተራራቃችሁ ወይም ደግሞ በእንግሊዘኛው break up አረጋችሁ፣ ተጣላችሁ እንበልና ከዛ በኋላ ሳትነጋገሩ በ text ም በስልክም ከቆያችሁ በኋላ ምናልባት ዛሬ ላይ አንቺ መጥፎ ስሜት እየተሰማሽ ሊሆን ይችላል፣ ከሱ ጋር በመለያየትሽ ማለት ነው። ከተወሰነ ሳምንት በኋላ ወይም ከተወሰነ ቀናት በኋላ ሲደውልልሽ ለምንድን ነው ያ ወንድ የደወለው የሚለውን በእርግጥም ማወቅ አለብሽ። ሲደውልልሽ ምን መናገር አለብሽ፣ ምን መናገር የለብሽም የሚሉ ነገሮችንም ወደ እናንተ አደርሳችኋለሁ። ሀሳቡ አሪፍ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ዋናው ሀሳብ ስናልፍ አንድ ወንድ ከተጣላሽው ወይም ከራቀሽ በኋላ ተመልሶ ወደ አንቺ መጥቶ ሊደውልበት ወይም text ሊጽፍበት የሚችለው የመጀመሪያው ምክንያት ግራ ስለተጋባ መሆኑን እንመለከታለን። ግራ መጋባት ሲባል በሁለት ምክንያቶች ሊሆን ይችላል። የመጀመሪያው ከአንቺ ጋር ሲለያይ ወይም ደግሞ ከአንቺ ጋር መራራቅ ሲጀምር ነፃ አይነት ስሜት ሊሰማው ይችላል። ወይም ደግሞ ደስተኛ ሆኖ ሊሰማው ይችላል። ከጓደኞቹ ጋር ሊያሳልፍ ይችላል። አስጨናቂ ነሽ ብሎ ካሰበ ከአንቺ በመለየቱ በጣም የሚገራርም ሀሳቦች ሊሰሙት ይችላሉ። በኋላ ግን አንቺ እየጠፋሽ ስትሄጂና ከጓደኞቹ ጋር ያለውን የወረት ፍቅር ሲጨርስ ወይም ደግሞ ፈጽሞ ያለው ህይወት ድብርት ውስጥ ከከተተው በመጨናነቁ ምክንያት ወደ አንቺ ሊደውል ይችላል። እንግዲህ ይሄንን ሲያደርግ ወይም ደግሞ ሲደውልልሽ ደግሞ በ text አንቺን ሲያጨናንቅሽ የፈለገው ሁለት ነገሮች ሊሆኑ ይችላሉ። የመጀመሪያው ቀደም ብለሽ የምትሰጪውን attention፣ ጊዜ፣ ቦታ፣ ጉልበት በሙላ እንደገና ማግኘት ፈልጎ ሊሆን ይችላል። ወይም ደግሞ ከአንቺ ወሲብ ፈልጎ ሊሆን ይችላል። በተጨማሪም ደግሞ ዛሬ ላይ አንቺ ዝም ብለሽ ስትጠፊ ምን አስባ ነው ወይም ደግሞ ምን እያደረገች ነው የሚለውን ነገር ለማረጋገጥ ነው። ዛሬም ላይ ትወደኛለች፣ ታፈቅረኛለች የሚለውን ነገር አስቦ ሊሆን ይችላል። እንግዲህ በእንደዚህ ምክንያቶች ሊደውል ይችላል። ስለዚህ ሲደውልልሽ ምንድን ነው ማድረግ ያለብሽ የሚለውን አንድ በአንድ እንመልከት። የመጀመሪያው የሚያደርገው ነገር የአንቺን ስሜት ማየት ነው። ስለዚህ አንቺ ጋር negative ሆነሽ ስልኩን እየዘጋሽበት ወይም ያመናጨቅሽው ስልኩን መመለስ የለብሽም። ልክ ስልኩ ሲደውልልሽ ማንሳት ነው። ካነሳሽ በኋላ በተረጋጋ ስሜት ወይም ደግሞ ጥሩ ሰው ሆነሽ ማናገር። ሲያወራሽ በተለይም ደግሞ ለምን ጠፋሽ፣ ምን ሆንሽ፣ እንዴት ነበር ያሳለፍሽው ሲልሽ የተጎዳሽና መጥፎ ስሜት ውስጥ ያሳለፍሽ ሰው አይነት ሆነሽ ማውራት የለብሽም። ከዚህ በተጨማሪ ሊያወራሽ የሚፈልገው ነገር ካለ ወይም ደግሞ እሱ ያንን የተራረቃችሁበትን ጊዜ በምን መልኩ እንዳሳለፈ ሲነግርሽ በደንብ ማዳመጥ ነው። ማዳመጥ ትልቅ ነገር ነው። ምክንያቱም ብዙ ስለ እሱ ባወቅሽ ቁጥር፣ እንዴት እንዳሳለፈ ባወቅሽ ቁጥር ለአንቺ ያለውን ስሜት ወይም ደግሞ ምን ወደፊት ማድረግ እንደሚፈልግ በደንብ እየለየሽ ትሄጃለሽ ማለት ነው። ሶስተኛ ላይ ትልቁ ሲደውልልሽ ማድረግ ያለብሽ ነገር ስለ ፍላጎቱ ማውራት ነው። ምን ያስደስተዋል፣ ምን አያስደስተውም የሚለውን ነገር ስታወሪው ወይም ደግሞ ነገ ምን ማድረግ ይፈልጋል የሚለውን ፍላጎቱ ስታውቂ በጣም አሪፍ ነው። ሰዎች ስለ ራሳቸው ፍላጎት፣ ህልም ሲያወሩን በጣም ደስተኛ ይሆናሉ። የበለጠ ከእነሱ ጋር እየተቀራረብን እንሄዳለን። ከዚህ በተጨማሪ አራተኛ ላይ ስላሳለፋችሁት እነዛ መልካም የፍቅር ጊዜያት ማውራት ነው ትልቁ ነገር ነው ብዬ የማስበው። እነዛ መጥፎ ጊዜያቶች ብቻ አይደለም፣ በመልካም ጊዜያት የነበሩትን ነገሮች ማንሳት የበለጠ እንድትነቃቁና ያንን ነገርም ደግሞ ወደፊት ለማድረግ እንድትችሉ የማድረግ አቅም አለው። መልካም ነገሮች መልካም ነገርን ይስባሉ። መጥፎ ነገሮች ደግሞ መጥፎ ነገር እንደሚስቡ መረዳት ያስፈልጋል። ንግግራችሁን ደግሞ በሚያስጠላ ወይም ደግሞ በሚያዝግ መልኩ መጨረስ ሳይሆን ደስ በሚል መልኩ መጨረሱ በጣም አስፈላጊ ነው። ከዚህ በተጨማሪ ንግግራችሁ ወይም ደግሞ የ text መላላካችሁን አጭርና በጣም አስደሳች መሆኑ በጣም አስፈላጊ ነው። ነገር ግን ጥሎብን ብዙዎቻችን ከተጣላን በኋላ ለመጀመሪያ ጊዜ ስንደዋወል ብዙ አላስፈላጊ ነገሮች እናደርጋለን። ለምሳሌ የመጀመሪያው ስላለፈው ነገር ወይም ደግሞ ስለተጣላችሁበት ምክንያት ማንሳት ነው። ምክንያት በኋላ ነው፣ ስትረጋጉ እየተቀራረባችሁ ስትሄዱ ነው መነጋገር ያለባችሁ እንጂ መጀመሪያ እንደተገናኛችሁ ወይም በስልክ እንደተደዋወላችሁ ስለተጣላችሁበት ምክንያትና አንዱ አንዱ መተቸት ተገቢ ነገር አይደለም። የበለጠ ያራርቃችኋል እንጂ አያቀራርባችሁም። ከዚህ በተጨማሪ አንቺ ከሱ ጋር በተለየሽበት ጊዜ መጥፎ ጊዜያት ስላሳለፍሽ እሱን ማጣት ስለማትፈልጊ ብቻ ዛሬ ላይ ለመጀመሪያ ጊዜ ሲደውልልሽ ወደ አንቺ እንዲመለስ እንድትታረቁ መጠየቅ መቻል የለብሽም። እርቅ በኋላ የሚመጣ ነገር ነው። እርቅ በኋላ ላይ ውስጣችሁ የተቀመጠውን መርዝ ካወጣችሁ በኋላና በአዲስ ነገር ላይ የሚገነባ መሆኑን እንመለከታለን። ስለዚህ ያንን ጊዜ መጠበቅ ነው እንጂ እንድትታረቂ መለመን መለማመጥ የለብሽም። ከዚህ በተጨማሪ የብዙ እህቶቻችን ችግር ተደርጎ የተቆጠረው በጣም ስሜታዊ መሆን ነው። ስሜታዊ መሆን። ስለዚህ ስሜትና እውነት የሚለያይ ነገር ነው። አንዳንድ የምንፈልጋቸውን ነገሮች ለማሳካት በስሜት ውስጥ ሳይሆን አይምሯችንን በመጠቀም በመረጋጋት ማግኘት እንደምንችል መረዳት ያስፈልጋል። ማልቀስም መናደድም እጅግ በጣም ከስሜት በላይ ሆነሽ መደሰትም የለብሽም። እነዚህ ነገሮች ነገሮችን እንደሚያበላሹ መረዳት ያስፈልጋል ማለት ነው። ከዚህ በተጨማሪ መጀመሪያ ላይ ሲደውልልሽ fight ማድረግ የለብሽም። መጣላት መጨረሻው መጣላት እንደሆነ መረዳት ያስፈልጋል። ስለዚህ ከመጣላት ይልቅ ነገሮች ወደዛ ሲሄዱ ማስተካከልና ወደ መልካም ነገሮች ቀደም ብዬ የነገርኳችሁን ነገሮች ማድረግ፣ ስለነሱ ነገሮች መወያየት ይቻላል። ከዚህ በተጨማሪ እጅግ በጣም እንደናፈቅሽው ወይም ደግሞ እሱ በጣም እንደናፈቅሽ መጠየቅ የለብሽም። ከሌላ ሴት ጋር ግንኙነት እንኳን ፈጥሮ ከሆነ ስለዛ ሴት ማውራት የለብሽም። ከሌላ ሴት ጋር አሳለፍክ ወይ ብለሽ ስለ እሷ መጠየቅና ስለ እሷ መወያየት የበለጠ እሷ ያላትን የበላይነት ስለሚያንጸባርቅ ስለ እሷ ማንሳት የለብሽም የሚል ሀሳብ አለኝ። ይህንን ካልኳችሁ በኋላ እንግዲህ አንድ ወንድ ሲደውል እጅግም ተጸጽቶ ምክንያታዊ በሆነ ነገር ሊመጣ ይችላል። በሌላ መልክ ደግሞ የሚፈልገውን ነገር በተለይ ወሲብና የምትሰጪውን ጊዜ፣ እንክብካቤ ዛሬም ላይ እንደምትወጁ ለማረጋገጥ ሊመጣ ይችላል። ነገር ግን አብዛኛው ወንዶች ተጸጽተውና ዛሬም ማደስ ከፈለጉ ሲደውልልሽ በ positive ወይም መልካም በሆነ ጸባይ ነው የሚመጣው። ስለዚህ በመልካም ነገር ከመጣ በመልካም ነገር መቀበል በጣም አስፈላጊ ነው። ተናዶ የመጣን ሰው even በ positive ነገር መመለስ አስፈላጊ ነው። ስለዚህ መልካም ነገሮችን ይዞ ከመጣ በእርግጥም መሻሻል ፈልጓል፣ ብትቀበዩ መልካም ነው። ይህንን ስላችሁ ብዙ እህቶቻችን የምታነሱት አንድ ጥያቄ አለ። እሱም ለምን ያህል ጊዜ ሳልደውልለት ልቆይ ለምትሉት expert ኦች እንደሚነግሩን ከሆነ ከ21 ቀን እስከ 45 ቀን ከተጣላሽ በኋላ እሱ እንዲደውልልሽ text እንዲያደርግልሽ መጠበቅ አለበት። ከዛ ውጪ text እየጻፍሽ ስልክ በተደጋጋሚ የምትደውይ ከሆነ የበለጠ እየራቅሽ ይሄዳል ማለት ነው። ስለዚህ በጣም ከተረጋጋሽና ሰላማዊ ሰው ከሆንሽ በኋላ ነገሮችን መወያየት እንደምትችይና እንደገናም ደግሞ ላለመጣላት መነጋገር ያለባችሁን ነገሮች በሙሉ አንድ ላይ መወያየት እንደምትችሉ ማሰብና መረዳት ያስፈልጋል። ከሁሉም በላይ ደግሞ አንድ ወንድ ወደ አንቺ ሲመጣ መለመን ወይም ደግሞ መለማመጥ የለበሽም አብራችሁ እንደገና ለመቀጠል ማለት ነው። ነገር ግን ሁኔታዎች በራሳቸው ጊዜ እንደዛ እንደሚሆኑ መረዳት ያስፈልጋል። ከዚህ በተጨማሪ ራሱ ያበላሸውን ነገር ወይም ደግሞ ራሱ መጥፎ ያደረጋቸውን ነገሮች በሙላ እሱ ራሱ እንዲያስተካክል እድል መስጠት አለብሽ እንጂ የእሱን ስህተት አንቺ ለማስተካከል ስትሞክሪ በራሱ የማይተማመን ነገሮችን ማስተካከል የማይችል ወንድ እንደሆነ ሊሰማው ስለሚችል ያንን እድል መከልከል የለብሽም የሚል ሀሳብ አለኝ። ከሁሉም በላይ ግን ትልቅ ማወቅ ያለብን የፍቅር ደረጃችን ወይም ደግሞ ያለንበት የግንኙነት ደረጃ ምንድን ነው ብሎ መረዳት ያስፈልጋል። አንዳንድ እህቶቻችን ምናልባት ልጆች ወላችሁ ሊሆን ይችላል፣ አብራችሁ በአንድ ቤት ውስጥ እየኖራችሁ ሊሆን ይችላል፣ ወይም ደግሞ የስራ ቦታችሁ በፍቅር ግንኙነት ውስጥ እያላችሁ አንድ ላይ ሊሆን ይችላል። ስለዚህ ከዚህ ወንድ ጋር መዘጋጋትና እስከ መጨረሻው መራራቅ ጥሩ አይደለም። ከዚህ ውጭ ግን የሆናችሁ ብዙ ነገር አብራችሁ የጋራ የሚባል ነገር የሌላችሁ ካላችሁ ግን ራሳችሁን ቆጠብ በማድረግና በተገቢው መንገድ ክብራችሁን በሚጠብቅ መልኩ የፍቅር ግንኙነታችሁን ማስጠበቁ እጅግ በጣም አሪፍ ነው ብዬ አስባለሁ። እስቲ በዚህ ላይ እናንተም ሀሳብ አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። ሌሎች ለእናንተ ይጠቅማሉ አሪፍ ናቸው ብለን የምናስባቸው ቪዲዮዎች ሰርተናል። እነሱንም ገብታችሁ እንደምትመለከቱ እርግጠኛ ነኝ። ሌሎች የእናንተን ሀሳብና እርዳታ የሚፈልጉ እህት ወንድሞቻችን ደግሞ በ text ከስር ይጽፉላችኋል። እነሱንም ደግሞ ሀሳባችሁን እንድታግዟቸው በዚሁ አጋጣሚ እንጠይቃለን። መልካም ጊዜ ለእናንተ ለምንወዳችሁ ለምናከብራችሁ ቤተሰቦቻችን እናለን። ቻው።